Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
ኢሰመኮ በእስር ላይ የሚገኙ የኦነግ አባላት በአፋጣኝ ከእስር እንዲፈቱ አሳሰበ። የሸዋል ኢድ ግንቦት በመቻሬ ሜዳ በድምቀት ሊከበር ነው ተባለ። ዓለም አቀፍ የቁርአን ህትመት ውድድር ለማካሄድም ፍቃድ መሰጠቱ ተሰማ። የኔዘርላንድ ተማሪዎች በፀሐይ ኃይል የሚሰራም አዲስ ተሽከርካሪ ይፋ አደረጉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ዜናዎቹን ወደ እናንተ ማደርስላችሁ መሀል መሐመድ ነኝ። አብራችን ቆዩ። ቀዳሚ የምናደርገው የሀገር ውስጥ መረጃችን ነው። ወደ እሱም ስናመራም የሸዋል ኢድ ግንቦት 14 በመቻሬ ሜዳ በድምቀት ሊከበር ነው ተብሏል። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነትም ካሳለፍነው የኢድ አልፈጥር በዓል ጀምሮ መተግበር የጀመረውን የኢድ እስከ ኢድ ፕሮጀክት መርሃ ግብር አካል የሆነውን በሐረሪዎች ዘንድ በድምቀት የሚከበረው የሸዋል ኢድ የፊታችን እሁድ ግንቦት 14 በመቻሬ ሜዳም እንደሚከበር የዝግጅቱ አስተባባሪ ኮሚቴ ዛሬ ማለዳም በኡማ ሆቴል በሰጠው ጋዜጣዊ መግለጫም አስታውቋል። አዘጋጅ ኮሚቴው የሸዋል ኢድ በአዲስ አበባ መከበር ከጀመረም 30 ዓመታትን እንዳስቆጠረና ከትውልድ ትውልድ እየተሻገረም እዚህ መድረሱን በመግለጽ አዲሱ ትውልድ ባህሉና ታሪኩን እንዲጠብቅም አሳስቧል።
ሸዋሊድ የሀረሪ ባህል መገለጫዎች ውስጥ አንዱና ዋነኛው ባህላችን ነው። ይህ ባህል ግንቦት 8 ሀረር ላይ በደማቅ ሁኔታ ተከብሯል። ይህ በዓል ሲከበር የዚህ ዓመት ለየት የሚያደርገው ጠቅላይ ሚኒስተር ከኢድ እስከ ኢድ ተብሎ በተዘጋጀው campaign የእሱ አንዱ ማዕቀፍና አንዱ ምዕራፍ ነው። እዚህም አዲስ አበባ ላይ የሚከበረው የዛ ፕሮግራም ቀጣዩን አዲስ አበባ ላይ ይከበራል። ይሄ ፕሮግራም የሚያሳትፋቸው አዲስ አበባ ውስጥ ያሉ የሀረሪ community፣ የሀረሪ ወዳጆችን፣ የተለያየ ማህበረሰቦችን ያሳትፋል። የሸዋሊድ በሀረሪ ውስጥ ከፍተኛ ትልቅ ትውፊት ያለው በዓል ነው። ሸዋሊድ ብዙ የሚከበረው ኢድ ካለቀ ወዲያ በሚመጣው ሰባተኛው ቀን ወይም ስድስት ተከታታይ ጾሞች ከተጾመ ወዲያ የሚመጣው ሰባተኛ ቀን ነው ሸዋሊድ የሚከበረው። ሸዋሊድ ላይ ሴቶች፣ ወጣቶች የነሱ በዓል ነው። በነፃነት ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሱ ባህላዊ ጭፈራዎች እያደረጉ ለወደፊቶቻቸውም የትዳር አጋራቸውን የሚመርጡበት ትልቁ የሀረሪ ባህል ነው። ወደ አዲስ አበባ ስንመጣ ሀረር ላይ የተደረገውን ቱባ በዓሉን symbol በሆነ ተምሳሌቱን በጠበቀ ሁኔታ አዲስ አበባ ውስጥ ላሉ የሀረሪ community ዎች ይከበራል። ላለፉት 2 ዓመታቶች በኮቪድ ሰበብ አልተከበረም። ከ2 ዓመት ወዲያ ነው የምናከብረው። የሀረርን ነጸብራቅን ባልተወበት ሁኔታ በዓሉን እዚህ ይደረጋል። የዘንድሮ ለየት የሚያደርገው ክፍት ወይም open air ላይ ነው የሚደረገው። ሳር ቤት መቻሬ ሜዳ ላይ ነው የሚደረገው። ህፃናቶች፣ ወጣቶች፣ የሀገር ሽማግሌዎች፣ ታዋቂ ሰዎች የሚገኙበት ነው። በዚህ ባህል ላይ የክልሉ ፕሬዝዳንት ይገኛሉ። የአዲስ አበባ መስተዳደርም ከፍተኛ ኃላፊዎች ይኖራሉ። የሀረሪም ትላልቅ የመንግስት ባለስልጣናቶች ይኖራሉ። እንዲሁም የሀረሪ ታዋቂ ሰዎችና ባለሀብቶች እንዲሁም ሽማግሌዎች ይገኛሉ። በዚህ ፕሮግራም ላይ ከሀረር የመጣ የኪነት ቡድን የተለያዩ የሀረሪ ጭፈራዎችን ያከብራሉ። በመውሊድ ነው የሚከፈተው። መውሊድ አንዱ የሀረሪ ባህል ነው። ጠዋት ላይ የመውሊድ ዝግጅት ይኖራል። ከዛ ወዲያም የግል ሙዚየም ሀረር ውስጥ አለ። ያ የግል ሙዚየም ያሉትን ቅርሶችን እዚህ በማምጣት ለሀረሪ ማህበረሰብም ለሌሎችም ለተጋባዥ እንግዶችን የሀረር ቅርሶች ምን ይመስላሉ የሚለውን እሳቤዎችን ያካፍላል። በዚህ ፕሮግራም ላይም ይሄ ለሀረር ትልቁ ቅርጽ ነው። ትልቁ ቅርጽነቱንም በማስተዋወቅ ዩኔስኮ ለመመዝገብ process ተጀምረዋል። ያ process ኡም ዩኔስኮ ገብተዋል፣ እውቅና ያገኛል ብለን እንጠብቃለን። ዩኔስኮ እውቅና በሰጠበት ሁኔታ ላይ ኢትዮጵያ ካላቸው ባህላዊ አውዶች አንዱና ትልቁ አውድ ይሆናል። ለሀረርም ማህበረሰብ ለሀረርም ክልል ትልቁ የቱሪዝም መግኛ ይሆናል። ሁለትም ይሄን በዓል አዲስ አበባ ላይ ስናደርግ ባህላችንን እና ማንነታችንን ለሌላው ማህበረሰብ ለሀረሪም ወጣቶች ልጆችም።
እንዲያውቁት፣ እንዲረዱት በማድረግ ዩኔስኮም የሚመዘገብበትን አሻራ ለመጣል ነው የምንሞክረው። በዚህ ላይ ሲምፖዚየሞች ይደረጋሉ እና እነዚህን የመሳሰሉት ሂደቶች ይኖራሉ።
ይህ ሸዋሊድ አከባበር ከጥንት ጀምሮ ከትውልድ ወደ ትውልድ እየተዛወረ መከበር የጀመረ ነው። ምን ጊዜ ተጀመረ እንኳን ባይታወቅ ወደ 500 ሊሆን ይችላል ዓመት። አሁን ይሄንን ግን አዲስ አበባ ውስጥ ማክበር የጀመርነው ደዳይ ጀማ የሚባሉ 30 ዓመት በፊት የጀመሩት አዲስ አበባ ውስጥ ማክበር ጀምረዋል። አሁን የምናከብረው 30 ጾም ስንጾም 6 ቀኑን ስናስከትል 36 ቀን መጾም ማለት ነው። 360 በዓመት ዓመቱ ሙሉ እንደ ጾመ የሚቆጠር ነው። ስለዚህ በኢድ ዕለት አንድ ቀን ብቻ ከማክበር እቺ ሶስቱን ስድስቷንም ተጾሞ የተጀመረው 3 ቀን ይከበራል። ሀረር ውስጥ ሹሉም አህመድ በሚባል ቦታና በአወቅበራ በሚባል ቦታ 3 ቀን ነው የሚከበረው። 2 ቀን ከበሮ ተመቶ በድግስ በጣም በደመቀ ሁኔታ በሀረር ውስጥ ተከብረዋል። እንዳውም ዘንድሮ የተከበረው ልዩ ነበረ ማለት ይቻላል። አሁን ደግሞ አዲስ አበባ ውስጥ መቻሬ ሜዳ በተመሳሳይ መልኩ እሱን አዲስ አበባ ውስጥ ለሚኖሩ ሀረሪዎች ጠቅላላቸው መታወቂያና አሁን ቅድም እንደተገለጸው ጠቅላላችን ሁላችንም ሌሎችንም ዘመዶቻችንም ጠርተን ሴቶችም ወንዶችም ሳይቀሩ ሁላችንም አብረን የምናከብርበት ቀን ይሆናል። እንደ ቅድም እንደተገለጸው በመቻሬ ሜዳ በሚከበረው ባህል ሀረሪ የተባልነው ሁሉ የባህል ልብሳችንን እየለበስ ወንዶቹም ሴቶቹም ልጆቹም መጫወቻም ቦታ አለ። በጣም በደመቀ ሁኔታ ስለምናከብር ማናቸውም ሀረሪ ሁላቸውንም በዛ ዕለት እንድትገኙ በዚሁ አጋጣሚ ጥሪ እናቀርባለን።
በዚህ የኢድ እስከ ኢድ መርሃ ግብር በውጭ የሚኖሩ ሙስሊም ኢትዮጵያውያን እንዲሁም የሀገራቸውን ባህል ማወቅ የሚሹ ዜጎችም ያካተተው ጥሪ የመጀመሪያውን መርሃ ግብር በሐረሪ ክልል በመገኘት የሸዋል ኢድን በማክበርና በሐረር የሚገኙ እስላማዊ ታሪካዊ ቅርሶችን በመጎብኘት ዓለም ኢትዮጵያዊ የሆኑ እስላማዊ ቅርሶችን እንዲያውቁም መልእክት መተላለፉም የሚታወስ ነው። የድሬዳዋ ከተማ አስተዳደር ባለፉት ጥቂት ቀናት ከወትሮ የተለየ ከፍተኛ የሆነ ሙቀት መጠንም እያስተዋለ መሆኑንም ጠቁሟል። ይህን አስመልክቶም የአስተዳደሩ ጤና ቢሮ ለነዋሪዎችም የጥንቃቄ መልእክት ማስተላለፉም ነው የተዘገበው። በተለይም አረጋውያንና የተለያዩ ተጓዳኝ ህመም ያለባቸው በተለይ ደም ግፊት፣ የስኳር ህመም፣ የልብ ህመምና የኩላሊት ሕክምና ያላቸው ታካሚዎች፣ ራሳቸው መንከባከብ የማይችሉም የአእምሮ ህሙማንና ህጻናት በተለየ መልኩ የጥንቃቄ መልእክቶችን ተግባራዊ እንዲያደርጉ ቢሮው አሳስቧል። የድሬዳዋ አስተዳደር ጤና ቢሮ ከሙቀቱ ጋር ተያይዞም ከሚከሰቱ የጤና ችግሮችና ድንገተኛ ህልፈት ነዋሪዎችም ራሳቸውና ቤተሰቦቻቸውን እንዲጠብቁም የጥንቃቄ መልእክትንም አስተላልፏል። በአዲስ አበባ የኮድ 2 ተሽከርካሪ ሰሌዳ ምርት የለምም ተብሏል። ባለፉት 2 ሳምንታት በአዲስ አበባ የሚገኙ አሽከርካሪዎች የኮድ 2 ሰሌዳ ለማግኘት እየተቸገሩ መሆኑንም ብስራት ሬዲዮ ዘግቧል። በዚህም የተነሳ መጉላላትና አገልግሎቱን ለማግኘት አለመቻሉም ነው የተገለጸው። የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅትም ቅሬታው ትክክል መሆኑን ገልጿል። ይህ ችግር ያጋጠመው በውጭ ምንዛሬ እጥረት የተነሳ ምርት በመቆሙ እንደሆነም የድርጅቱ የኮሚኒኬሽን ኃላፊ የሆኑት አቶ ሰለሞን አምባቸውም ተናግረዋል። የኮድ 2 ሰሌዳ እጥረት እንዲከሰትም ዋነኛ ምክንያት የኮድ 2 ሰሌዳውን ለማምረት የሚያስችለው ፎይል የተባለው ግብአትም ከውጭ የሚገባ በመሆኑና አሁን ላይ የውጭ ምንዛሬ እጥረት በማጋጠሙ ምክንያትም ሰሌዳውን ማምረት አለመቻሉንም አስረድተዋል። በአሁኑ ወቅት መንግስት ያጋጠመውን የውጭ ምንዛሬ እጥረት ለመቅረፍ እየተሰራ ሲሆን በቅርቡም ችግሩ ተፈቶ ምርቱ እንደሚቀጥልም ኃላፊው ተናግሯል። ኮድ 2 ሰሌዳም በየትኛውም የትራንስፖርት ቢሮ ባለመኖሩ ይህንን አጋጣሚ ተጠቅመውም ህብረተሰቡ ሰሌዳ አለን ጉዳይ እናስፈጽማለን በሚሉ ግለሰቦች እንዳይታለሉ ሲሉም ጨምረው አሳስበዋል። በቀጣይ ወደ ዝርዝር ወደ ያዝነው መረጃችን እናምራለን። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከህግ አግባብ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አባላት ለተራዘመ ጊዜ ከህግ አግባብ ውጪ ታስረው በመቆየታቸው በአፋጣኝ ከእስር ሊለቀቁና ለደረሰባቸውም ጉዳት ሊካሱ እንደሚገባ አሳስቧል። ኮሚሽኑም በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር አባሎች የእስር ሁኔታን በተመለከተ ለረጅም ጊዜ ክትትል ሲያደርግ መቆየቱን አስታውሷል። በተጨማሪም የፍርድ ቤትና የአቃቢ ህግ ውሳኔዎች በተደጋጋሚ እየተጣሱ እስረኞችም ከሕግ ውጪ ለተራዘመ እስር መዳረጋቸውና ስልጣን ያላግባብ መጠቀም፣ ስለሆነም የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶም ተገቢውን እርምጃ ሊወስድበት ይገባል ሲሉም ኮሚሽኑ ዛሬ ባወጣው ጋዜጣዊ መግለጫ አስታውቋል። ዝርዝሩ እንደሚከተለው አቀርቧል።
የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከሕግ አግባብ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ኦነግ አባላት ለተራዘመ ጊዜ ከሕግ አግባብ ውጪ ታስረው በመቆየታቸው በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ እንደሚገባ አሳስበዋል። በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከሕግ ውጪ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂደው ተገቢውን እርምጃ ሊወስድበት ይገባል ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር አባሎች የእስር ሁኔታን በተመለከተ ለረጅም ጊዜ ሲያደርገው ከነበረው ክትትል በተጨማሪ ከፓርቲውና ከእስረኞች ቤተሰቦች በቀረቡ አቤቱታዎች መነሻነት ከመጋቢት 1 እስከ 10 በቡራዩ ከተማ፣ በገላን ከተማና በሰበታ ፖሊስ መምሪያዎች በአካል በመገኘት ክትትል በማድረግ እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽንንና የኦሮሚያ ጠቅላይ አቃቤ ሕግ ተወካዮችን በማነጋገር ምርመራ ማድረጉን አስታውቋል። በተጨማሪም በተለያዩ ጊዜያት እስረኞችን በሚመለከት በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን ተመልክቻለሁ ያለው ሪፖርት ይፋ አድርጓል። በቡራዩ ፖሊስ መምሪያ በእስር ላይ የነበሩት አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ገዳ ገቢሳ የተባሉ የፓርቲው አመራር መሆናቸውን የገለጹ ስድስት እስረኞችን ኮሚሽኑ አነጋግሯል። በተጨማሪም ኮሎኔል ገመቹ አያና በፌዴራል ፖሊስ የወንጀል ምርመራ ማዕከል እንዲሁም አቶ አብዲ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ልዩ ፖሊስ ካምፕ ውስጥ በእስር ላይ የሚገኙ መሆኑን ከቤተሰብና ከጠበቆቻቸው መረዳት ተችሏል ነው ያለው ኢሰመኮ በሪፖርቱ። በተመሳሳይ አቶ በቴ ኡርጌሳ በእስር ላይ ያሉ ባጋጠማቸው ሕመም ምክንያት በፖሊስ ዋስትና ተፈቅዶላቸው የአንድ የሕክምና ተቋም ሕክምና ላይ የነበሩ መሆኑን ኮሚሽኑ ተመልክቷል። በዚህ ምርመራ መሰረት ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ የማይመሰርትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስሩ ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች መሆናቸውን ኢሰመኮ ዛሬ ባወጣው ጋዜጣዊ መግለጫ አካቷል። ኮሚሽኑ ምክረ ሀሳብ ብሎ ባቀረበው ሪፖርቱ የኦሮሚያ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ያለ ተገቢ የፍርድ ሂደት በእስር ላይ የሚገኙ በዚህ ሪፖርት የተዘረዘሩ እስረኞችን በሙሉ በአፋጣኝ ከእስር እንዲለቅ እንዲሁም በተመሳሳይ ሁኔታ በተራዘመ የቅድመ ክስ እስር ላይ የሚገኙ ማናቸውንም እስረኞች በሚመለከት ተአማኒ ክስ ካልቀረበባቸው በአስቸኳይ ከእስር እንዲለቅ፣ የፖሊስና የጸጥታ አካላት በሙሉ የፍርድ ቤቶችንና የአቃቤ ሕግ ትዕዛዞችን፣ ውሳኔዎችን እንዲያከብሩና እንዲያስከብሩ፣ በእስረኞች ላይ ድብደባ የፈጸሙ የኦሮሚያ መንግስት የጸጥታ አባሎችና ኃላፊዎች ላይ ምርመራ በማድረግ ተገቢው እርምጃዎች እንዲወሰዱና የሕግ ተጠያቂነት እንዲረጋገጥ እንዲሁም ተገቢ ባልሆነ አያያዝ በእስረኞች ላይ ለደረሰው ጉዳት ካሳ እንዲከፈላቸው አሳስቧል። የኢሰመኮ የሲቪል፣ የፖለቲካ፣ ኢኮኖሚያዊና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል በበኩላቸው በተለይም ታሳሪዎቹ የፖለቲካ ፓርቲ አመራሮች በመሆናቸው በህዝባዊ አገልግሎት ስራቸው ለሰብአዊ መብቶች ጥሰት እንዳይጋለጡ ጥበቃ ሊደረግ ሲገባ በተግባር የተገላቢጦሽ መሆኑ አሳዛኝ መሆኑን አስታውሰው ጉዳዩ አፋጣኝ እልባት ያስፈልገዋል ማለታቸውን ከኮሚሽኑ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።
ተመልሰናል። የገቢዎች ሚኒስቴር ባለፉት 10 ወራት 282.5 ቢሊዮን ብር ገቢ መሰብሰቡንም አስታውቋል። የሕዝብ ተወካዮች ምክር ቤት በዛሬው ዕለትም ባካሄደው ስምንተኛ መደበኛ ስብሰባ የገቢዎች ሚኒስቴርና የተጠሪ ተቋማቱን የ2014 በጀት ዓመት የ10 ወራት የዕቅድ አፈጻጸም ሪፖርትንም አድምጧል። የገቢዎች ሚኒስትር አቶ ላቀ አያሌውም ባቀረቡት ሪፖርት ሚኒስተሩ በበጀት ዓመቱ 360 ቢሊዮን ብር ገቢ ለመሰብሰብ አቅዶ ባለፉት 10 ወራት 282.5 ቢሊዮን ብር ገቢ መሰብሰብ መቻሉንም ተናግሯል። ከተሰበሰበው ገቢ ውስጥም 168.7 ቢሊዮን ብሩ ከሀገር ውስጥ ገቢ ታክስ የተገኘም ሲሆን 113.8 ቢሊዮን ብሩ ደግሞ ከውጭ ንግድ ቀረጥና ታክስ የተገኘ ገቢ መሆኑንም ሚኒስተሩ አክለው ጠቁሟል። በዚህም የዕቅዱን 93.1% ማሳካት መቻሉን ነው አቶ ላቀ በሪፖርታቸው ያመላከቱት። ከውጭ ወደ ያዝናቸው መረጃዎቻችን ስናምራም ዓለም አቀፍ የቁርአን ህትመት ውድድር ለማካሄድም ፍቃድ ተሰጥቷል። የሁለቱ ቅዱሳን መስጂዶች ጠባቂ የሆኑት ንጉስ ሰልማን በእስልምና ጉዳዮች ሚኒስቴር ቁጥጥር ስር በሚገኘው የቅዱስ ቁርአን ህትመት በኪንግ ፋህድ ኮምፕሌክስ ዓለም አቀፍ የቁርአን የጽሁፍ ውድድርም እንዲካሄድም አጽድቋል። የእስልምና ጉዳዮች ሚኒስቴር ጥሪና መምሪያ ሚኒስተር ጀነራል ሼክ ዶክተር አብዱላጢፍ ቢን አብዲልዚል አልሼክም በጉዳዩ ላይ የሁለቱ ቅዱሳን መስጂዶች የበላይ ጠባቂ እንዲሁም ልዑል አልጋ ወራሽ በቁርአን ህትመት ላይ ላደረጉት ልዩ ትኩረት እንዲሁም ቁርአን ለማስተማር፣ ለማስፋፋት እንዲሁም ለማሳተም ላደረጉት ልዩ ትኩረት አድናቆታቸውና ምስጋናቸውንም አቅርበዋል ነው የተባለው። በሚቀጥለው ወር የሚካሄደው ውድድሩም ዋና ዓላማው ቁርአንን ለመጻፍ ልዩ ችሎታ ላላቸው ሰዎች እድል ለመስጠት እንዲሁም ቁርአንን ለመጻፍ ተሳታፊ ለማረጋገጥ ያለመ መሆኑም ተጠቁሟል። ውድድሩም በካሊግራፊ ባለሙያዎች መካከል የልምድ ልውውጥ ለማድረግ እድል ይፈጥራል ነው የተባለው። የውድድሩ ሁኔታም በቅርቡ ይፋ እንደሚሆንም ሚኒስተሩ አክሎ ተናግሯል። ከውጭ ወደያዝነው ዝርዝር መረጃችን ስናመራም የአውሮፓ ህብረት በኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንድትጀምርም በጥብቅ አሳስቧል። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ከአውሮፓ ህብረት የሰብአዊ መብት ልዩ ተወካይ ኤመን ጌልሞር ጋር ትላንትም ተወያይተው ነበር። በሁለቱ ወገኖች መካከል የተደረገው ውይይትም የሰብአዊ መብት ጥሰት ተጠያቂነት እርምጃዎችን፣ የሰብአዊ አቅርቦት ተደራሽነትና የኢትዮጵያን ዘላቂ ሰላም ለማረጋገጥ የተወሰዱ እርምጃዎችን ያካተተ መሆኑን ነው ከውጭ ጉዳይ ሚኒስተር ያገኘነው መረጃም ያመላክተው። በኢትዮጵያ የ3 ቀናት ጉብኝት አድርገውም ወደ ብራስለስ የተመለሱት የህብረቱ ልዩ የሰብአዊ መብት ልዩ ተወካይ ኢሞን ጊልሞር ጉብኝታቸውን የተመለከተም ጋዜጣዊ መግለጫን ሰጥተዋል። እንደሚከተለው እናቀርበዋለን።
ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንድትጀምር የአውሮፓ ህብረት አሳሰበ። በኢትዮጵያ የ3 ቀናት ጉብኝት አድርገው ወደ ብራስልስ የተመለሱ የህብረቱ ልዩ የሰብአዊ መብት ተወካይ ጉብኝታቸውን የተመለከተ ጋዜጣዊ መግለጫም ሰጥተዋል። ኢሞል እንደተናገሩት የህብረቱ የኮሎምቢያ ልዩ የሰላም ተወካይም ነበሩ። በመግለጫው በአዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ከኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ጋር ዋና ዳይሬክተር ዶክተር ዳንኤል በቀለና ሌሎች የፌዴራል ተቋማት መሪዎች ጋር ገንቢ ውይይት ማድረጋቸውም ተነግሯል። የተመድ ሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ያጠኑት የሰሜኑ የኢትዮጵያ ጦር ምርመራ ጉዳይ፣ የሀገራዊ ምክክር ኮሚሽንና የሰብአዊ መብት ድጋፎችን በ3 ቀናት የኢትዮጵያ አዲስ አበባ ቆይታቸውም ከኢትዮጵያ ከፍተኛ ባለስልጣናት ጋር የመከሩባቸው ዋነኛ አጀንዳዎች ናቸውም ተብሏል። ተወካዩ ኢሰመኮና የተመድ ሰብአዊ መብት ባሳለፍነው ዓመት ይፋ ያደረጉት የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች የጋራ ምርመራ ሪፖርት የአውሮፓ ህብረት እንደሚቀበሉም ተናግሯል። ይሁንና የጋራ ምርመራ ሪፖርቱ ግንኙነት ወደ ተግባር አልተቀየረም፣ አጥፊዎች ወደ ተጠያቂነት አልመጡም የሚሉ ልዩ ተወካዩ በዚህ ምርመራ መሰረት ዜጎች በግፍ የገደሉና አስገድደው የደፈሩ፣ የህግ ስልጣን ካለው አካል ውጪ ሰዎችን የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉም ተናግሯል። በኢትዮጵያ በግጭቶችና በድርቅ ምክንያት 13 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ እንደሚያስፈልጋቸው የአውሮፓ ህብረት መረጃ አለው ያሉት ህብረቱ በተለይም በአማራ፣ በትግራይ፣ በአፋርና በኦሮሚያ፣ በቤኒሻንጉል ክልሎች፣ በሶማሊያ ክልሎች የሰብአዊ ድጋፍ እንደሚደረግም ገልጿል። የኢትዮጵያ ፌዴራል መንግስት ወደ ትግራይ ክልል ግጭቶችን በማቆም ለተጎጂዎች የሰብአዊ መብት ድጋፍ ያለምንም ገደብ እንዲያደርሱ እየወሰደ ያለውን እርምጃ እንደሚደግፍም አክለው ተናግሯል። ኢሰመኮ ባሳለፍነው ሳምንት በፌዴራል መንግስትና በህወሓት መካከል ያለውን መከራና እየጨመረ መምጣቱን ገልጾ በሰሜኑ ኢትዮጵያ ዳግም ጦርነት እንዳይነሳ የኢትዮጵያ የልማት አጋሮች ተጽዕኖ እንዲያደርጉ አሳስቦም ነበር። ጊልሞር በኢትዮጵያ ዳግም ጦርነት እንዳይነሳ ህብረቱ ምን ሊያከብር ይችላል በሚል ከጋዜጠኞች ለቀረበላቸው ጥያቄ በጦርነት የሚፈታ ችግር የለም፣ ተጨማሪ ዜጎች ለሞትና ጉስቁልና ሊዳረጉ አይገባም፣ ሁሉም አካላት ችግሮቻቸውን በውይይት ሊፈቱ ይገባል ሲሉ ምላሽም ሰጥተዋል። በካሎሚ ከአፋር አማጽያን ጋር የተደረገው ስምምነት እንደ ማሳያ በማንሳት በሂደቱ ላይ ያለው ሀገራዊ የምክክር መድረክ 27ቱም የአውሮፓ ህብረት አባል ሀገራት በበጎ እንደሚያዩት የተናገሩት ልዩ ተወካዩ በዚህ መድረክ ላይ ሴቶችና ወጣቶች ማሳተፍ ይገባል ሲሉም ተናግረዋል። በኢትዮጵያ በነበራቸው ቆይታ ከህወሓት ባለስልጣን ወይም ተወካዮች ጋር ተገናኝተው እንደነበር ለቀረበላቸው ጥያቄ የፌዴራል መንግስቱን እንጂ የህወሓት ባለስልጣናትን ሊያገኙ እንዳልመጡ በመጠቆም አላገኘሁም ሲሉ መልሳቸውን ከአልአይን ያገኘነው መረጃም ያመላክታል።
የሳውዲ ዜጎች ከአረብ ሀገራት ውጭ ወዳሉ ሀገራት ለመጓዝ ከ6 ወር በላይ የፓስፖርት ማረጋገጫ እንደሚያስፈልጋቸውም ተነግሯል። የፓስፖርት አጠቃላይ ዳይሬክቶሬት ወይም ጀዋዛት ከአረብ ሀገራት ውጭም ወዳሉ ሀገራት ለመጓዝ ያሰቡ የሳውዲ ዜጎች የፓስፖርት ማረጋገጫ ጊዜ ከ6 ወር በላይ መሆኑንም እንዳለበት አሳስቧል የተባለው ጀዋዛት በትዊተር ገጹ ላይ ባወጣው መግለጫም የሳውዲ አረቢያ ዜጎች ለሚያደርጉት ጉዞም የሚያስፈልጉትን መስፈርቶችም አብራርቷል። በመግለጫው መሰረት ወደ አረብ ሀገራት ለመጓዝ ለፈለጉ ዜጎች ፓስፖርቱ ተቀባይነት ያለው ከ3 ወራት በላይ መሆን እንዳለበት እንዲሁም የብሔራዊ መታወቂያ ካርዳቸውም ትክክለኛነት ከ3 ወር በላይ መሆን እንዳለበትም ነው የተነገረው። መረጃዎቻችን አሁን እንደቀጠሉ ናቸው። የዩክሬን ጦርነት ዓለም አቀፍ የምግብ ቀውስ ሊያስከትል ይችላል ሲል ተመድም አስጠንቅቋል። ተመድ በተወሰኑ ሀገራት ለረጅም ጊዜ የሚቆይ ረሃብ ሊከሰት ይችላል ብሏል። ተመድ ባካሄደው የከፍተኛ ሚኒስትሮች ስብሰባ ላይ የተሳተፈችው ቱርክም የሩሲያ ዩክሬን ጦርነት በዓለም ላይ የተከሰተውን የረሃብ አደጋ እንዳያባብስ ዓለም አቀፍ ማህበረሰብም በትብብር እንዲሰራ ጠይቃለች። ተመድ በዓለም አቀፍ ደረጃም የምግብ ዋስትና በድርጊት የማረጋገጥ ጥሪ በሚል መሪ ቃልም የከፍተኛ ሚኒስትሮች ስብሰባም በአሜሪካ አካሂዷል። በዚህ ጉዳይ ዝርዝር መረጃን ኢማም መሐመድ እንደሚከተለው ታቀርብልናለች።
በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ለዓመታት የሚዘልቅ ዓለም አቀፍ የምግብ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅትም አስታውቋል። የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ በሰጡት መግለጫ ጦርነቱ በተለይም በደሃ ሀገር የምግብ ዋስትና ማረጋገጥ አዳጋች እንደሆነም ተናግሯል። ዩክሬን ወደ ውጭ ሀገር የምትልካቸው የምግብ ፍጆታ ምርቶች ከጦርነቱ በፊት ወደ ነበረበት የማይመለስ ከሆነ በተወሰኑ ሀገራት ላይ ረጅም ጊዜ የሚቆይ ረሃብ ሊከሰት እንደሚችልም አስታውቋል። በአሁኑ ወቅት በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ከዩክሬን በስፋት ለውጭ ገበያ ሲቀርቡ የነበሩ እንደ ምግብ ዘይት፣ ስንዴና በቆሎ ያሉ ምርቶች ስርጭታቸው እንዲቆም ማድረጉንም ጉቴሬስ ተናግሯል። ይህም ዓለም አቀፍ የምግብ አቅርቦት እንዲቀንስና በዓለም ገበያ ያለውን የምግብ ዋጋ እንደሚጨምር ማድረጉንም አስታውቋል። እንደ ተባበሩት የመንግስታት ድርጅት መረጃ የዓለም አቀፍ የምግብ ዋጋ ከአምናው ተመሳሳይ ዋጋ ጋር ሲነጻጸር የ30% ጭማሪ ማድረጉንም ያሳያል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ በኒውዮርክ ባደረጉት ንግግር በዓለም ሀገራት ያለው ግጭት ከኮሮና ቫይረስ ወረርሽኝ ጋር ተደምሮ በ10 ሚሊዮን የሚቆጠሩ ሰዎች ለምግብ ዋስትና ችግር እየዳረገ ነው ብሏል። ተመድ በዓለም አቀፍ ደረጃ የምግብ ዋስትና በድርጊት የማረጋገጥ ጥሪ በሚል ቃል ከፍተኛ ሚኒስተሮችን ሰብስቦ በአሜሪካም አካሂዷል። በጋራ መቆም ከቻልን ለዓለም በቂ ምግብ አለ ያሉት አንቶኒዮ ጉቴሬስ ችግሩን በጋራ መቅረፍ ካልቻልን ግን በወራት ውስጥ ዓለም አቀፍ የምግብ እጥረት ሊያጋጥም ይችላል ሲሉም ተናግሯል። ለዚህም ብቸኛው መፍትሄ የዩክሬን የምግብ ምርት ወደ ነበረበት መመለስ እንዲሁም በሩሲያና በቤላሩስ የሚመቱ ማዳበሪያዎችም ወደ ዓለም አቀፍ ገበያ ተመልሰው እንዲገቡ በማድረግ ነው ብሏል። የሩሲያና የዩክሬን ጦርነት በዓለም ላይ የተከሰተው የረሃብ አደጋ እንዳያባብስ ዓለም አቀፍ ማህበረሰብ በትብብር እንዲሰራ ተመድ ባካሄደው የከፍተኛ ሚኒስተሮች ስብሰባ ላይ ቱርክም ጠይቃለች። በስብሰባው ላይ ንግግር ያደረጉት የቱርኩ የውጭ ጉዳይ ሚኒስተር ሀገሪቱ ከጦርነት በፊት በምግብ አቅርቦትና ምርት ላይ ከፍተኛ ድርሻ እንደነበራቸውም አስታውሷል። በመካከላቸው ከተከሰተው ግጭት ወዲህ ግን በቂ ምርት ማምረት እንዳልቻሉና ሆን ብሎ በውጭ ንግድ ሲፈተሽም የነበረው የዓለም አቀፍ ማህበረሰብ የምግብ አቅርቦት ፍላጎት መሸፈን እንዳልቻለም ተናግሯል። የውጭ ጉዳይ ሚኒስተር ሩሲያ በዩክሬን ላይ እየፈጸመች ያለውን ጥቃት ለሀገራቱም ብሎ ለዓለም አቀፍ ማህበረሰብ ትልቅ ፈተና ሆኗልም ሲሉ ተደምጧል። በመሆኑም የዓለም አቀፍ ማህበረሰብ በመተባበር ሁለቱ ሀገራት ከግጭት ወጥተው ስምምነት ላይ የሚደርሱበትን የሰላም አማራጭ መፈለግ እንዳለበትና ረሃብ እንዳይባባስ እንዲሰራም ጠይቋል። አያይዘውም በአሁኑ ወቅት በዓለም ላይ 800 ሚሊዮን ሕዝብ እንደተራበ እየገለጹ ሲሆን ለረሃብ ቀውስ ጦርነትና ግጭቶች ዋነኛ አባባሽ ምክንያት ናቸውም ብለዋል። ከዚህም ውስጥ ደግሞ 60% የሚሆነው ሕዝብ የሚገኘው በግጭት ቀጠናዎች አካባቢ እንደሆነም ጠቁሟል። ቱርክ ከተባበሩ መንግስታት ጎን በመቆም ማንኛቸውንም የሰብአዊ እርዳታ አቅርቦትና ተልዕኮ ለመፈጸም ዝግጁ መሆኗን አናዶሉ ዘግቧል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ከገባች 3 ወራት ሊሞላት ጥቂት ቀናቶችም ቀርተዋል። የዓለማችን ቀዳሚ የስንዴ አምራች እና ላኪ የሆነው ሩሲያና ዩክሬን ወደ ጦርነት ማምራታቸው በዓለም የምግብ ዋጋ እንዲንር ማድረጉም አይዘነጋም።
ተመልሰናል።
የኔዘርላንድ ኤንድሆቨን ቴክኒካል ዩኒቨርሲቲ ተማሪዎች በፀሐይ ኃይል የሚሰራ መኪናም ሰርተው ከሰሞኑም ይፋም አድርገውታል። የኢንጂነሪንግ ተማሪዎች የሰሩት ሰማያዊና ነጭ ቀለም ያለው መኪናው ወደ ቤትነት ተቀያይሮም እንደ መኖሪያ የሚያገለግል መሆኑም ተነግሯል። በፀሐያማ የአየር ሁኔታ ውስጥ በቀን እስከ 740 ኪሎ ሜትር መጓዝ ይችላል የተባለው መኪናውም የመኪናው ባትሪ ከፀሐይ በሚያገኘው ኃይል በተሽከርካሪዎች ውስጥ የሚገኙ ማቀዝቀዣ፣ የቡና ማፍያና ላፕቶፕ ለማስጠቀምም ያስችላል የተባለው። ተማሪዎቹም የፀሐይ ብርሃን በማይኖርበት ሰዓት ትንሽ ልንቸገር እንችላለን፣ ነገር ግን ከኤሌክትሪክ ኃይል ማግኘት እንዲቻል በዲዛይናችንም ውስጥ አካተናልም ሲሉ ተናግሯል። እንዲሁም መኪናው በባዶ መንገድ ላይ በሰዓትም እስከ 12 ኪሎ ሜትር መጓዝ እንደሚችልም ተናግሯል። በፀሐይ ኃይል የሚሰራው መኪናም ልክ እንደ ሌሎች መኪኖች የፍሬንና ሌሎች ፔዳሎችም አሉት ተብሎለታል። መኪናው ለመንገድ ተስማሚ መሆኑም ለመሞከር ከኔዘርላንድ ወደ ስፔን ለአንድ ወር የሚቆይ ጉዞ ባሳለፍነው አርብ መጀመሩም ተነግሯል። ወደ መጨረሻው መረጃችን ስናምራም አይነቱ ልዩ የሆነ የ18ኛው ክፍለ ዘመን የቻይና የአበባ ማስቀመጫም 78 ሚሊዮን ብር መሸጡም ተሰምቷል። የአበባ ማስቀመጫው በ1980ዎቹ በጥቂት መቶ ፓውንዶች ተሸምቶ በማዕድ ቤት ውስጥ ተቀምጦም ቆይቷል። 60 ሴንቲሜትር ርዝመት ያለው ባለሰማያዊ ቀለም አነስ ያለው ማሰሮ መሳዩ የአበባ ማስቀመጫም በኪያን ሎንግ ንጉሳዊ አገዛዝ ዘመንም የተሰራ ሲሆን በሌሊት ወፍና ኩን በተባለች አንገተ ረጅም ወፍ ምስል በብርና በወርቃማ ቀለም ያጌጠ ነውም ተብሎለታል። የአበባ ማስቀመጫውም አንድ የቀዶ ሕክምና ባለሙያ ገዝቶት ለልጁ በስጦታም ያስተላለፈው ሆኖ ተገኝቷል። ጥንታዊው ቁስም ቢያንስ 100 ሺህ ቢበዛ ደግሞ 150 ሺህ ዩሮ ያወጣል ተብሎም ተገምቶ ነበር። የአበባ ማስቀመጫውም በስልክ በተደረገው ጨረታ ለአንድ ግለሰብ በጠቅላላ ዋጋ በ1.5 ሚሊዮን ዩሮ መሸጡ ነው የተሰማው። አጫራቹ ኩባንያም በርካታ ተጫራቾች ከቻይና፣ አሜሪካና ከዩናይትድ ኪንግደም እቃውን ለመግዛት እንደተሟገቱም አስታውቋል። ማሰሮ ላይ የተሳሉትም አዕዋፍ ረጅም እድሜና ብልጽግናን የሚያሳዩ ናቸውም ተብሏል። የአበባ ማስቀመጫውም ከ1736 እስከ 1795 የነበረውን የኪያንሎንግ ንጉሳዊ አገዛዝ ምልክትም አስፍሯል ተብሏል። አጫራች ኩባንያም መሰል ማሰሮ በዚህ ዘመን መገኘቱ በጣም የሚያስገርም ነው ብሏል። አክሎም እንዲህ አይነት የአበባ ማስቀመጫ ከዚያ ዘመን በኋላ ስለመሰራቱም የሚያሳይ ምንም መረጃ እንደሌለ ገልጿል። የአበባ ማስቀመጫው ባለቤትም ማሰሮው ይህንን ያህል ዋጋ ያወጣል ብሎም እንዳልገምትም መናገሩን ከቢቢሲ አማርኛ ያገኘነው መረጃ ያመላክታል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ የቢላል ቲቪ ፕሮግራሞች ጋር መልካም ቆይታ።